ዛሬ እንግዲህ በጣም ጎበዝ ጎበዝ የሆኑ እንግዶችን ይዤላችሁ በሰዓታችን መጥተናል። እንግዶች አያምሩም? ልጆች ያምራሉ አይደለም? አዎ። ታዲያ እንግዶችን ለእኔ ለእናንተ በጣም ብዙ ነገር ይዘውልን መጥተዋል። እስኪ ነግሯችሁ አልቸኮላችሁ? እኔም በጣም ቸኩያለሁ። እንግዶቼ እንኳን ደህና መጣችሁ። አሁን ደግሞ እቤታቸው ቁጭ ብለው ለሚያዩን ልጆች ስማችሁንና ይዛችሁልኝ የመጣችሁትን ነገር ተራ በተራ እንንገራቸው። አንቺ ስምሽ ማን ነው?
ስሜ ማርያማዊት ታደሰ ይባላል።
ማርያማዊትዬ ምን ይዘሽልኝ መጣሽ?
ተረትና እንቆቅልሽ።
እሺ ተረትና እንቆቅልሽሽን ንገሪኝ።
ተረት ተረት።
የላም በረት።
አይጥና አንበሳ ነበር።
እሺ።
አንበሳ በተኛበት አይጥ መጥታ በወገቡና በጭራ ትዘል ነበር።
እሺ።
እና አንበሳ ጮኾ በእግሩ ስትዘል ያዛት። እበላሻለሁ እበላሻለሁ ለዛሬ ማሪኝ ስትለው አንገቱን አንቀረቀረ እና እሺ ብሎ ለቀቃት። ከዚህ ጥፊ እበላሻለሁ ብሎ ሲል እንትን አላት። እሷ ፈጥና ወደዛ ሄደች።
እሺ።
ትንሽ እንደቆየ አንበሳው ምግብ ፍለጋ ሄደ።
እሺ።
ሰዎቹ ወጥመድ አስረው ጠበቁት። ወጥመዱን ልክ እንደያዘው አሰሩት። እነሱ ቀለዱበት እና የአንበሳ ሳጥን ሊያመጡ ሄዱ እና አይጥ ሰምታ ኧረ አድኚኝ ሲላት እሷ መጣችና አዳነችው።
እሺ። አለቀ። አጨብጭቡላት። በጣም ጎበዝ፣ በጣም ቆንጆ ተረት ነው። አንበሳው አይጧ እላዩ ላይ በምትዘልበት ጊዜ ሳይበላት ስለማራት እሱ ደግሞ ችግር ሲገጥመው አይጧ መጥታ ከወጥመድ ውስጥ አዳነችው አይደለም? አዎ፣ እኛም ብንሆን ለሰዎች ጥሩ ነገር ማድረግ አለብን። ምክንያቱም ሰዎች ችግር በገጠመን ሰዓት በሚያስፈልጉን ሰዓት መጥተው ይረዱናል አይደል እንዴ? አንቺ እንደዛ ነሽ አይደል? በጣም ጎበዝ። ሌላ ምን አለሽ?
እንቆቅልሽ።
እንቆቅልሽሽን ጠይቂ።
እንቆቅልሽ።
ምን አውቅልሽ?
በሯ ዘግታ የምታጨበጭብ።
በሯን ዘግታ የምታጨበጭብ የሚያውቀው አለ? እሺ፣ ምንድን ናት?
ሽሮ ነች።
ሽሮ ናት። አጨብጭቡላት። በጣም ጎበዝ፣ አጨብጭቡላት።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ፣ አሁን አንተ ስምህንና ይዘህልኝ የመጣኸውን ነገር ንገረኝ።
ስሜ ዮሐንስ ታደሰ ይባላል። መዝሙርና እንቆቅልሽ ነው ያመጣው።
እሺ፣ ተራ በተራ ንገረኝ።
እንቆቅልሽ።
ምን አውቅልህ?
ሲሄድ ሺህ ገዳይ ሲመለስ ሺህ ገዳይ።
ሲሄድ ሺ ገዳይ ሲመለስ ሺ ገዳይ። የሚያውቀው አለ? በቃ ሀገር እንስጥህ፣ ኢትዮጵያን ሰጠንህ።
ኢትዮጵያ ሄጄ ሁሉ በደጄ ሁሉ በእጄ መልሱ ቢላ።
ቢላ! አጨብጭቡለት። በጣም ጎበዝ። እሺ ሌላስ?
ተማሪዋ ቤት ቱታውን ለብሶ ቲሸርቱን ለብሶ ታጥቦ እጆቹን ቴምር ሲበላ ቴምር ሲበላ ትናለውና ቶሎ ውሃ ጠጣ ቶሎ ውሃ ጠጣ።
አጨብጭቡለት። እሺ ሌላ ምን አለ?
ሌላ መዝሙር።
መዝሙርህን ድምፅህን ከፍ አድርገህ ዘምርልኝ።
ወላጆች በሰላም እንኳን ደህና እንኳን ደህና መጣችሁ ልትሰሙ መልካም ዜና መልካም ዜና። ወላጆች ከመጣችሁ ጥሪያችሁን አክብራችሁ እግዚአብሔር ያክብርልን ብለናል ልጆቻችሁ። ሰላም ሰላም ወላጆችን አከብራለሁ። ሰላም ሰላም መምህሮችን አከብራለሁ። ሰላም ሰላም ጓደኞችን አከብራለሁ። ሰላም ሰላም። የጥበብ ፍሬን አፈራለሁ። የጥበብ ፍሬን አፈራለሁ።
ሞቅ ያለ ጭብጨባ አጨብጭቡለት። በጣም ጎበዝ፣ አመሰግናለሁ። እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ፣ አሁን ደግሞ አንቺ ያመጣሽልኝን ንገሪ። ስምሽንና ያመጣሽልኝን ነገር ንገሪ።
ስሜ ደሊና አዲስ ይባላል። ያመጣሁልሽ ተረትና መዝሙር።
እሺ ንገሪ።
ተረት ተረት።
የላም በረት።
ሶስት አሳማዎች ነበሩ።
እሺ።
ለምን ቤት አንሰራም ብለው ወደ ቤት መስሪያቸው ሄዱ። አንዱ በጥጥ ከረሜላ ሰራ፣ አንዱ በካርታ ሰርቶ፣ አንዱ ደግሞ በድንጋይ ሰራ። ከዛ ቀበሮ መጣና ከዛ ካላስገባሽኝ ቤትሽን እፍ ብዬ አፈርስብሻለሁ አለ። ከዛ አላስገባም አላስገባም ሲላት አላስገባም አላስገባም ሲላት ከዛ እፍ ብሎ አፈረሰባትና ወደ ካርታው ቤት ሄደች።
እሺ።
ከዛ ወደ ካርታው ቤት እናንተ ሁለት አሳማዎች ካላስገባችሁኝ እፍ ብዬ አፈርስባቸዋለሁ አለ። አናስገባም አናስገባም ስለው ከዛ እፍ ብሎ አፈረሰባቸው። ከዛ ወደ ድንጋዩ ቤት ሄዳና ከዛ እናንተ ሶስት አሳማዎች ካላስገባችሁኝ እፍ ብዬ ነው ማፈርስባችሁ አለ። ከዛ አናስገባም ሲል እፍ ብሎ አፈርሳለሁ እፍ ብሎ ከዛ አሁንም ቢለው እምቢ አለውና ከዛ እኔ እናንተ መብላት ፈልጌ አይደለም አለ። ከዛ እኔ ቤት በቸኮላት የተሰራ ቤት ነበረ። ጠዋት ጠዋት በማለዳም ፀሐይ ስትወጣ ቀለጥ ብለው ጠፋብኝ። እኔ ደግሞ እናንተን ልበላ ፈልጌ አይደለም። ከዛ ቤት ለሰሩት ሰሩለትና አብረው መኖር ጀመሩ። ተረቴን አብሶ አፌን በደንብ አብሶ።
በጣም ጎበዝ፣ አጨብጭቡላት። በጣም ጎበዝ፣ በጣም ቆንጆ ተረት ነው የነገርሽን። ከሶስቱ አሳማዎች አንዱ አሳማ የተሻለ ቤት በመስራቱ አልፈረሰበትም አይደል?
አዎ።
አዎ፣ እኛም የምናደርገውን ነገር አስተውለን አገናዝበን ነው መስራት ያለብን። ለነገ የሚጠቅመንን ነገር አሁን ነው አይደል ማድረግ ያለብን?
አዎ።
በጣም ጎበዝ፣ አመሰግናለሁ። እሺ ሌላ ምን አለሽ?
ዘፈን።
ዘፈንሽን ዝፈኝልኝ።
ሰ ሰላም የምትባል ሱ ሱሪዋን ለብሳ ሲ ሲነጋ ጠዋት ሳ ሳጥኗን ይዛ ሴ ሴት አያቷ ጋ ሄዳ ስ ስፌት ስትሰፋ ሶ ሶፋ ላይ ሆና ሶፋ ላይ ሆና ሶፋ ላይ ሆና።
አጨብጭቡላት። በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
አንተ ስምህንና ምን ይዘህልኝ እንደመጣህ ንገረኝ።
ስሜ ማቲኦል አለማየሁ ይባላል። ያመጣሁልሽ ተረት፣ እንቆቅልሽና ግጥም።
እሺ ንገረኝ።
ተረት ተረት።
የላም በረት።
አንድ አህያ አንበሶና አንድ ጦጢት ነበሩ።
እሺ።
አህያ አንበሶ እኔ ያመጣሁልሽ ምግብ አለ ኑ ብሉ አለቻት። ጦጢቷ ብልጣ ስለሆኑ እበላሻለሁ ተዚህ ቤት ውጪ አሏት። አልወጣም ኑ ከያዙኝ ብሉኝ አለቻት። እሺ አልበላም እኔ የምበላውት እናንተን ነው አለ ሲሉ እኔ እኮ አህያ አንበሶ ነኝ፣ የጫካው ንጉስ እኮ ነኝ፣ ማንንም አልፈራም አለ። እኔ የጫካው ጦጢት ነኝ። እኔ ደግሞ ዛፍ ላይ አትወጣም መቼ አህያ አንበሶ ስለሆነ አትይዘኝም አሉት።
እሺ።
ተረቴ ባንብሶ አፌን በዳቦ አብሱ።
አጨብጭቡለት።
አንድ ደግሞ እንቆቅልሽ አለኝ።
ጠይቀኝ።
በዚህ ስል ተራራ በዛ ስል እንቆቅልሽ በዛ ተራራ ወደዚህ ተራራ መሀሉ ጭራ ቀረሽ።
እንቆቅልሽ ይባላል። ምን አውቅልህ? በዚህ ተራራ መሀሉ ተራራ በዛ ተራራ መሀሉ ጭራ ቀረሽ።
መሀሉ
የሚያውቀው ሰው አለ እንዴ? አረ በቃ ሀገር እንስጥህ፣ ኢትዮጵያን ሰጠንህ።
ኢትዮጵያ ሄጄ ሁሉ በደጄ መልሱ አዞ ነው።
አጨብጭቡለት። አዞ ነው መልሱ። እሺ በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም
የምትችሉት መዝሙር አለ? ድምጻችሁን ከፍ አድርጋችሁ ዘምሩልኝ።
ትንሿ ቦርሳዬ እኔ ወዳታለሁ፣ ስሄድም ስመጣም ሁሌም አዝላታለሁ። ቦርሳዬ ተቀዳ ማሚ ስትሰፋልኝ ታሳዝነኛለች፣ መርፌ ስትወጋብኝ አይዞሽ አታልቅሺ ታታለሽ ሲመጣ አንቺም ትተኛለሽ።
አይዞሽ አታልቅሽ፣ ቦርሳዬ ተርፋለች፣ ክረምቱ ሲመጣ አንቺም ትተኛለሽ። ለሽ ሞቅ ያለ ጭብጨባ ለራሳችን።
ለሽ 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 ለሽ።
በጣም ጎበዞች፣ አመሰግናለሁ። አሁን ደግሞ እኔ ጥያቄ ልጠይቃችሁ። ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ።
እኔ ፓይለት፣
ፓይለት መሆን ለምን ፈለግሽ?
ሰዎችን ለመጓጓዝ።
ሰዎች በትራንስፖርት ሲቸገሩ አንቺ ደግሞ በአየር ላይ ትራንስፖርት እርዳታ ለማድረግ።
አዎ።
በጣም ጎበዝ፣ በርቺ። እሺ።
እሺ።
እሺ፣ አንተስ?
እኔ ደግሞ መከላከያ፣
መከላከያ መሆን ለምን ፈለግ?
ሀገርን ለመጠበቅ።
በጣም ጎበዝ፣ ሀገርህን ለመጠበቅ፣ ሀገርህ በሌሎች በውጭ ጠላቶች እንዳትደፈር፣ አንተ ደግሞ ጥላ ከለላ ለመሆን አይደል?
አ
በጣም ጎበዝ፣ በርታሽ።
እሺ።
እሺ፣ አንተ ምን መሆን ነው የምትፈልገው?
ጀነራል። ጀነራል።
ጀነራል መሆን ነው የምትፈልገው? ጀነራል መሆን ለምን ፈለግ?
ሀገሬን ለማዳን።
በጣም ጎበዝ። አንተም ሀገርህን ከጠላት ከሚረብሻት አካል ለመጠበቅ አይደል ጀነራል መሆን የፈለግከው? በጣም ጎበዝ፣ በርታሽ። እሺ፣ ለእሷ ስጣት። አንቺ ምን መሆን ነው የምትፈልጊው?
ሐኪም።
ሐኪም መሆን ለምን ፈለግሽ?
የታመሙትን ለማከም።
በጣም ጎበዝ ልጅ። ሰዎች ሲታመሙ አንቺ ደግሞ በሕክምና እርዳታ ልታደርጊላቸው። በጣም ጎበዝ፣ በርቺ። እሺ። ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ፣ መማር፣ እናት አባታችሁን ማክበር፣ መምህሮቻችሁን ማክበር፣ መታዘዝ ያስፈልጋል አይደል እንዴ? እናንተ እንደዛ ናችሁ? አታከብሩም መምህሮቻችሁን እንዴ?
እናከብራለን።
በጣም ጎበዞች። እንደዚህ ከሆናችሁ የምትፈልጉበት ቦታ ትደርሳላችሁ። እሺ እሺ። እኔ ደግሞ ዛሬ ስለመጣችሁ በጣም ደስ ብሎኛል። እናንተ ደስ አላላችሁ? ደስ ብሏችኋል አይደል? አዎ። ታዲያ ቤታቸው ቁጭ ብለው እያዩን ያሉ ልጆች አሉ። እነሱን ደግሞ አመስግነን ተሰናብተናቸው እኔ እናንተን ልሸኛችሁ አይደል? ቻው በላቸውና እኔ እናንተን ልሸኛችሁ። ቻው ልጆች፣ ቻው በሉን ልሸኛችሁ። ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ። እሺ።